ولا تلبسوا الحق بالباطل وتكتموا الحق وأنتم تعلمون.
የተከበራችሁ የአላህ ባሪያዎች፣ ዛሬ የአላህ ሱብሓነሁ ወተዓላ ፍቃዱ ከሆነ ላስታውሳችሁ የምወደው በየጊዜው ስለሚመጡ አዳዲስ ነጥቦች ይሆናል። እነዚህም አዳዲስ ነጥቦች ውዥንብርን ሊፈጥሩ የሚችሉ፣ በመካከላችን ላይ ክፍተትን ሊፈጥሩ የሚችሉ፣ መንሐጀ ሰለፍ ላይ እንዳንጠነክር ክፍተትን ሊፈጥሩ የሚችሉ ነጥቦች ናቸው። እነዚህም ነጥቦች ከቅርብ ጊዜ ጀምሮ በተከታታይ እየመጡና ሙስሊሙ ላይ ብዥታ እየፈጠሩ ይገኛሉ። በተለይም መንሐጀ ሰለፍ ላይ የነበሩ እህትና ወንድሞች መካከል አቋም እንዲሽመደመድ በማድረግ ብዙ ስራን እየሰሩ እንዳሉ ይታወቃሉ። እነዚህ ነጥቦች የሚያነሳው አካል ማን ነው ከተባለ አላ ወሁወ አህመድ አደም። በየጊዜው መንሐጀ ሰለፍ ላይ ያሉ ወደ መንሐጀ ሰለፍ የሚጣሩ አኢማዎች የማይጠቀሙትን ቃኢዳ እየተጠቀመ ሙስሊሙ ኡማ ላይ ኻሰተን መንሐጀ ሰለፍ ላይ ያሉ ሰዎች ላይ ብዥታን እየፈጠረ ይገኛል። ዛሬ ላነሳላችሁ የፈለግኩት December 1 ላይ የተለቀቀው ኹጥባ ላይ ሰው ላይ መጥፎን ጥርጣሬ በሚል ርዕስ የተለቀቀው ኹጥባ ላይ በጣም ኸጠር የሆኑ ንግግሮች፣ መንሃጀ ሰለፍ ላይ የማይታወቁ ቃላቶች፣ ኡማውን ውዥንብር ውስጥ የሚከቱ ተፍሲል ተደርጎ ለኡማው መቅረብ ያለባቸው ንግግሮችን አቅርቦ ምንም አይነት በያን ሳያደርግና ምንም አይነት ማብራሪያ ሳይሰጥ አስለሌላቸውና መንሐጀ ሰለፍ ላይ የማይታወቁ ሁጃዎችን ሁጃ ናቸው ብሎ ጠቅሶ ሂዷል። እነዚህን በአላህ Subhanahu Wa Ta'ala ፍቃድ የሱንም record እያዳመጥ ለማየት እንሞክራለን። አህመድ አደም ካነሳቸው ሁጃ ብሎ የጠቀሳቸውን መርዛማ የሆኑ ቃላቶችን ለማየት እንሞክራለን። እሱም ምንድነው ኹጥባው ላይ የተናገረው? ድምጹን እንስማውና እናየዋለን።
ከቀደምቶች መሃል አንዱ አንድ ሰው ጋራ ላይ ወጥቶ ቆሞ አና ረቡኩሙል አዕላ የሚለውን የቁርአን አንቀጽ ሲቀራ ብሰማው ሱረቱ ናዚዓትን እያነበበ ነው ብዬ አልፋለሁ ብላ አንቀጹን መምረጡ የጋራ አናት ላይ መውጣቱ ድርጊቶቹን ስታይ ሁኔታው ይህ ግለሰብ አላህ ነኝ እያለ እንዳለ ነው የሚያሳየው። አና ረቡኩሙል አዕላ ማለት እኔ አላህ ነኝ ማለት ነው ፍርዓውን እንዳለው። ነገር ግን ውስጡ ንጹህ የሆነ ሰው ጋራ አናት ላይ ወጥቶ አና ረቡኩሙል አዕላ ሲል እንኳ ብሰማው እንዲህ የሚለውን የቁርአን አንቀጽ እያነበበ ነው ብዬ አልፋለሁ ብለሃል።
ምን ይላል? ከቀደምቶች ተገኝቷል ይላል። ከየትኛው ቀደምቶች እንደሆነ አይታወቅም። የትኛውም መንሃጀ ሰለፍ ላይ ያሉ አይማዎችን ኪታብ ገብተን ብናይ ይህ ቃኢዳ የቱ ጋር እንዳለ አይታወቅም። ከየትኛው ቀደምት እንዳነሳው አይታወቅም። የጁማን ኹጥባ ለመሳተፍ የመጣ ሰው ላይ እንዲህ አይነት መርዝ መርጨት የሰው ልጆች እንዲቅለሰለሱና ላገኙት ሁሉ ዑዝር እንዲሰጡ ለማድረግ እንዲህ አይነት ቃላቶችን መጠቀም በጣም ትልቅ አደጋ የሚያመጡ ነው። ይህም ከቀደምቶች አንድን ሰው ተራራ ላይ ወጥቶ አነ ረቡኩሙል አዕላ እኔ ጌታችሁ ነኝ ሲል ብትመለከቱት ቁርአን እየቀራ ነው ብላችሁ ገምቱለት የሚል ነገር ከቀደምቶች ተገኝቷል የሚለው እንደ አህለ ሱና አይታወቅም። ይህ ቃይዳ የሚታወቀው ድንበር ካለፉ፣ መንገድን ከሳቱ፣ የመንሐጀ ሰለፍን መንገድ ጥሎ ከወጡ ሰዎች ነው የሚታወቀው። ቀደምቶች ብሎ ሲጠቅስ ሰሃቦችን፣ ታቢዮችን፣ አትባው ታቢይን እንዲሁም በጊዜያችን ያሉ የሰለፊያ አሊሞችን መጥቀስ ከፈለገ ከትክክለኛው መንገድ ካሉ ሰዎች ይህ ቃይዳ አይታወቅም። አንደኛው ሰነዱን ሊያጣራው ይገባ ነበር። ያለውን ሰው ሊያቀርብ ይገባ ነበር። የተባለበትን ቦታ ሊጠቁም ይገባ ነበር። በማን ነው የተባለው፣ ለማን ነው የተባለው ሊያብራራ ይገባ ነበር። ሁለተኛው ምን ይላል?
ወከዛሊክ ጃዕፈር ኢብኑ ሙሐመድ ረሒመሁላህ ተዓላ ለሙስሊም ወንድምህ ከአንድ እስከ 70 የሚደርስ ምክንያት ፈልግለታል። አንድ ጥፋት የምትለውን ነገር ሙስሊም ወንድምህ አጥፍቶ ካየህ ከሰማህ ከአንድ እስከ 70 የሚደርስ ምክንያት ደርድርለት። 70ውንም ምክንያት ቆጥረህ በቂ መልስ ካላገኘህ ጥፋት ነው ብለህ እንድትል የሚያስችል ሁኔታ ላይ እንኳ ብትደርስ ለዓለ ለሁ ዑድረን ላ አዕሪፉሁ በላል። ከሰባውም አልፎ ከዚህ ውጭ የሆነ እኔ የማላውቀው ምክንያት ሊኖረው ይችላል ይሄን እንዲል ይሄን እንዲያደርግ ያደረገው በላል።
እንዲህ አይነት ዘገባዎች ከዚህ በፊት እንዳየነው ሳያጣራ ዑለማው ሱና፣ ዑለማው ሰለፍ፣ መንሃጀ ሰለፍ ላይ ያሉ ሰዎች ምን ብሎ አሉ፣ ይህን ሰነድ የሚጠቅሱት አህለ ሱናዎች ናቸው ወይስ ህዝብያዎች ናቸው የሚጠቅሱት የሚለውን ሳያጣራ በየጊዜው ኡማው ላይ እንዲህ አይነት ተልቢሶችን እያመጣ ኡማው ላይ ሹባ እየፈጠረ ነው ያለው። ልንጠነቀቀው ግድ ይላል። ሙንከርን ኢንካር ማድረግ በእያንዳንዳችን ግዴታ ይሆንብናል። ሙንከርን እያየን በአካባቢነት አንገባም። መጠጥ ሲጠጣ ወተት ነው በል፣ ሲጋራ ሲያጭስ መፋቂያ ነው በል የሚባለው ቃኢዳ እንደ እስልምና ቦታ የሌለው ቃኢዳ ነው። ከዚህ በፊትም ስናወግዘው የነበረ ከተለያዩ ፍርቃዎች አሁንም የምናወግዘው ወደፊትም የምናወግዘው ነው። መጥፎ ጥርጣሬ የሚቻልበትና የማይቻልበት ቦታ አለ። አላህን ፈርተን ለኡማው በግልጽ ፍንትው ባለ ልናስቀምጥ ይገባል። ቁርአንና ሐዲስን ሰሃቦች ሰለፎች ሲያብራሩት በነበረው አይነት ልናብራራ ይገባል። በአንድ በኩል ያለውን ብቻ አንስተን ለኡማው የምናስተምር ከሆነ የማያውቁ ሰዎች፣ ለእስልምና ለመንሐጀ ሰለፍ ጥልቅ እውቀት የሌላቸው ሰዎች ይሸወዳሉ። ከዚህ በፊት ሲሸውዱባቸው የነበሩ ሰዎች እንደሸወዱት በእኛም ይሸወዳሉ። ፍንትው አድርገን የሚቻለው የማይቻለውን ልንነግራቸው ይገባል።